እየተገናኘ ነው። ድንበር ተሻጋሪ የጭነት ተሽከርካሪ የእድሜ ገደብ መመሪያ ላይ ለመወያየት ነበር። እኛ ባለድርሻ የምንላቸው አካላት ባይገኙም የህግ ባለሙያና የ road and transport እንዲሁም ኮንስትራክሽን ዘርፍ ባለሙያ የሆኑት አቶ ካላዩ አያሌው እሳቸው ተገኝተው ግን በመመሪያው ዙሪያ ላይ ያለውን እንደ ሀገር አስፈላጊነት፣ ስታንዳርድ ምን ማለት መሆን እንዳለበት፣ እንዲሁም በአሰራርና በሁኔታዎቹ መካከል ላይ ያሉ ጠንካራም ደካማም ብለው የሚያስቧቸውን ሀሳቦችን ከህግም አንጻር፣ ያው የትራንስፖርትም የኮንስትራክሽን ባለሙያ ቢሆኑም background ኣቸው ግን ህግ ነው። ከህግም አንጻር ያለውን ነገር በስፋት እያነሱ እየተወያየን በምዕራፍ 1 መጥተናል። በምዕራፍ 2ም ይህንን ሀሳብ ይዘን የምንሄድ ነው የሚሆነው። ከዝግጅቱ ጋር አምደ ወርቅ ንጉሴ፣ ቴክኒኩን በጥራት ወደ እናንተ ማድረስ ነጻነት ኪዳኔ አብራኝ ትቆያለች። ለግል ከሆነ ያለ ገደብ ለሀገር ውስጥ ሊጠቀምበት ይችላል የሚል መመሪያ ላይ ተቀምጧል የሚል ሀሳብ እያነሱ ነበር ሰዓታችን የደረሰውና ሀሳቦትን ይቀጥሉ አቶ ካላዩ።
እሺ፣ እዚህ ቅድም እንደጀመር ነው መመሪያው ላይ ያስቀመጣቸው መስፈርቶች አሉ። እንደተባባል ነው እነዚህ የንግድ በዘርፉ የንግድ ሊሰማሩ የሚችሉ አክሲዮን ማህበር፣ ኃላፊነቱ የተወሰነ የግል ማህበርና የግለሰቦች ናቸው። ስለዚህ እዚህ ላይ ሁሉም በህግ ፊት እኩል ናቸው። ተጠቃሚነታቸው፣ ፍትሐዊ ተጠቃሚነታቸው ደግሞ እኩል መሆን ነበረበት። ነገር ግን አሁን መመሪያው ለአገር ውስጥ የደረቅ ጭነት ማመላለሻ ደረጃ 1ና ደረጃ 2 አላቸው።
የደረቅ ጭነቱ ላይ።
ደረቅ ጭነቱ ላይ። ስለዚህ ለአገር ውስጥ በሚደነግግበት አንቀጹ ላይ ለአክሲዮን ማህበርና ለኃላፊነቱ የተወሰነ የግል ማህበር ከ30 ዓመት ያልበለጡ ተሽከርካሪ በስራቸው ይዛሉ ይላል። ነገር ግን ለግለሰብ ከሆነ ያለ እድሜ ገደብ ተሽከርካሪ መጠቀም ይችላል ይላል።
ግን በአንድ ሀገር ላይ፣ በአንድ አገር ግዛት ላይ አንድ መመሪያ ሁለት ቦታ መሆን አለበት። እንዴት ነው እስቲ ከህግ አንጻር ያለው ነገር?
አሁን ይሄ ነው ትልቁ ችግር። አንደኛ የፍትሐዊ ተጠቃሚነትን፣ ሁለተኛ በ team work የመስራት ወይም ደግሞ ካፒታልህን አሳድገህ የተሻለ invest የማድረግም አቅምን አሁን ለነዛ ለምሳሌ አክሲዮን ማህበርና PLC ይህንን እድል የሚያሳጣ ከሆነ ሁሉም ሰው ለየግል መኪና ሊይዝ ነው። አንደኛ መንግስትም ለቁጥጥርና ለክትትል አይመቸውም። አንድ share company ነው መከታተል የሚቻለው ወይስ 100 ግለሰቦችን ነው? አንድ share company መያዝ የሚችለው የሰው መጠን ወይም የባለ ሀብት shareholders ይታወቃል። PLC ም ከሆነ ሊይዛቸው የሚችላቸው ባለሀብቶች ወይም shareholder ኦች ይታወቃል። ስለዚህ አንደኛ አቅምንም አቀናጅቶ ከመጠቀም ርሶ አሁን አንድ ግለሰብ እስከ ስንት መኪና ሊይዝ ይችላል ሀብታም ነው ቢባል አንድ share company ስ? ስለዚህ የፍትሐዊ ኢፍትሐዊ ተጠቃሚነት ካለ ለምን ወደ share company shareholder ሆናለሁ? በግሌ ለምን አልሰራም? የ40 ዓመት መኪና ያለው ሰው የ share company አባል ከሆነ መጠቀም አይችልም። ነገር ግን በግሉ መጠቀም የሚችል ከሆነ የ share company shareholder ኦች አሉ ሊፈርሱ ነው።
ስለዛ ይሄ መመሪያው ራሱ የሆኑ አካላትን ተጠቃሚ ሊያደርግ የሚችልበት ክፍተቶች አሉ ነው የሚሉኝ።
ልክ ነው። ስለዚህ ለግለሰቦች የሚያበረታታ share company ና ኃላፊነቱ የተወሰነ የግል ማህበር የሚያደቅ ወይም ደግሞ የሚያዳክም አይነት ድንጋጌ ያለው፣ ይህን ደግሞ ፍትሐዊም አይደለም። ሁሉም ሰው በህግ ፊት እኩል ነው። ሁሉም በህጋዊ ሰውነት አላቸው። Constitution ኣችንም ሁሉ ሰው በህግ ፊት እኩል ነው ይላል። ይህንን procedure ኡ ነው form አሁን ስታንዳርዶቹ ለአንዱ ሌላ ለአንዱ ሌላ መሆን የለበት። ምናልባት ልታስቀምጥ የምትችለው የኢንቨስትመንት የ human resource ምናምን አሁን ገንዘቡ መጠን ነው እንጂ ማስቀመጥ ያለብህ። አንደኛ የአዋጁ ዓላማ ይህ አይደለም። የአዋጁ ዓላማ ዋና ዋና የተባሉት ደህንነትና የአየር ብክለት
Emission ና ከመንገድ ደህንነት አንጻር ያለው ነገር ነው መታየት ነበር። መመሪያው ላይ ግን እዚህ ላይ የሚገልጽ ነገር አለ።
መመሪያው ከዚህ በተቃራኒ እንዲያውም መመሪያ አሁን ከ regulation ነው የሚወጣው የነበረ፣ ነገር ግን ቀጥታ ከአዋጅ ነው የወጣው። ከአዋጁ ሲወጣ የአዋጁ ዓላማ ማስፈጸም መቻል ነበረበት። ከዚህ በተለየ ግን አንደኛ ስለ ባለሀብትን ወደ ገበያው ስለ መፍጠር፣ ስለ ቴክኖሎጂ ምናምን ነው የሚያወራው። ስለዚህ ይህንን ብቻ አይደለም መሆን የነበረበት። ዋናው የእድሜ ገደብም ስናደርግ rationale ኡ ምንድን ነው?
ያው የመንገድ ደህንነትና የ emission ጉዳይ ነው መሆን ያለበት።
ነው። Rationale ኡ በቃ ይህንን ነው። የመንገድ ደህንነት አስተማማኝ ለማድረግ ተአማኒነት ያለው፣ በዜጎች ተአማኒ ወይም በተጠቃሚዎች ተአማኒ የሆነ የትራንስፖርት የተቀላጠፈ የተሳለጠ መሆን ማድረግ ነው።
መመሪያው ላይ አንድም ቦታ አይገልጽም።
መመሪያው ላይ ስለ emission ና ደህንነት ምንም በቃ በማየት እንችላለን። ምንድን ነው የሚለው መመሪያው ላይ?
አይ ጥሩ ሀሳብ ነው ያዙልኝ። እሺ።
መመሪያው ላይ አሁን አንቀጽ 4 ላይ አንደኛው የኦፕሬተሮች አደረጃጀት በግልጽነትና በጠራ በቴክኖሎጂ በታገዘ የመረጃ ልውውጥን እንዲካሄድ የቁጥጥር ስርዓት ማበጀት፣ ሁለተኛ አዳዲስ ባለሀብቶች ወደ ዘርፉ ማስገባት፣ ሶስተኛ በዘርፉ ከፍተኛ አቅም ብቃት ያላቸው ኦፕሬተሮች መፍጠር፣ አራተኛ የልዩ ጭነት ትራንስፖርት አገልግሎት የሚሰጡ ኦፕሬተሮች በማበረታታት አገልግሎቱን ቀጣይነት እንዲኖረው ማስቻል፣ በሀገራችን ኦፕሬተሮች አሰራር ብቃት፣ አደረጃጀት ዘመናዊ ጠንካራ ቁጥጥር ማድረግ ነው የሚለው። ስለዚህ እዛ ጋር ያሉት ዋና ዋና core የእድሜ ገደቡ የሚወጣው ለደህንነት፣ ለቀልጣፋነት፣ አሁን አላማው ስናይ የደንቡ እንዲያውም በበለጠ የአዋጁ በበለጠ የሚያጠናክርልን የዚህ አዋጅ የዚህ መመሪያም ከአዋጁ የመነጨ መሆኑ አንደኛ አስተማማኝ መሆኑም ያለበት የተቀናጀ ዘመናዊ ሁሉ አቀፍ ወቅቱን የዋጀ፣ ሌላኛው የመንገድ ትራንስፖርት
ወቅቱን የዋጀ። ደህንነት
ደህንነትን ማረጋገጥ የአዋጁ ዓላማ ማለት ነው። ከአካባቢ ብክለት የጸዳ ለአካባቢ ተስማሚ የሆነን የመንገድ ትራንስፖርት አገልግሎት መፍጠር፣ ቀጠናዊ የትራንስፖርት ትስስር በመፍጠር ቀልጣፋ ዓለም አቀፍ የሎጂስቲክ አፈጻጸም ማጎልበት ነው የሚለው። ስለዚህ ከዚህ አንጻር ስናየው ሀገር አቀፍ የትራንስፖርት አገልግሎቱም የተሳለጠና ተመጋጋቢ እንዲሆን ማድረግ ነው። ይህንን የአዋጁ ዓላማ ነው። የአዋጁ ዓላማ አሁን ከምንወያይበት ደንብ ጋር ቀጥታ የሚዛመድ ነው። የደንቡ ዓላማ ግን የወጣበትም ግልጽነት ይጎለዋል። ዓላማው የሚያረጋግጥ አሁን እድሜ ለምን አወጣ ቢባል ምን አሁን ለምን ለድህንነት፣ ደህንነት ከየት አለ ዓላማ ያስቀመጥከው ቢባል ለደንቡ የለው። ስለዚህ ከዚህ አንጻር ስናየው ደንቡ በትክክልም የአዋጁ ማስፈጸሚያ ለማስፈጸም የወጣ ዝርዝር ነው ብለን ለማለት አያስደፍርም። ክፍተቶች አሉት፣ ወይም ጥናት ይጎለዋል፣ ወይም በፍጥነት ተገቢው ክትትል ሳይደረግበት የወጣ መሆኑን ማሳያ ነው ብዬ ነው የማስበው። ስለዚህ at least እነዚህ የእድሜ ገደብ እንኳን ስናበጅ ለምንድን ነው 30 ዓመት ያልከው ለምንድን ነው ቢባል ደንቡ አይመልስም።
ለዛ ይሆናል አቶ ይርጋ የቀሩት።
ስለዚህ አዋጁ ግን ቅድም ተነጋግረናል። እድሜ ገደብ የማውጣት የመወሰን ስልጣን ባይኖረውም ነገር ግን የተወሰነውን የማስፈጸም ስልጣን ተሰጥቶታል በአዋጁ ለትራንስፖርት ሚኒስቴር፣ Transport and Logistics ሚኒስቴር። ስለዚህ ያ ውሳኔም አንዱ ክፍተታቸው ነው። ከዚህ የተነሳ አሁን የሁለገብ የሆነ አሁን አዋጁ ምናልባት ደንቡ ለደረቅ ጭነት ወይም ደግሞ ደንበር ተሻጋሪ መኪኖችን ያለውን ነው የ assurance competency ያወጣው። ነገር ግን አዋጁ ብዙዎቹን ያካትታል። ኦምኒባስ የምንላቸው፣ ሚኒባስ የምንላቸው፣ የሌሎችም ተሽከርካሪዎችን
አዋጁ ላይ ይዘረዝራቸዋል።
ይዘረዝራቸዋል። በ definition ም ያስቀምጣቸዋል። እዛ ትርጉም ላይ በሚሰጥበት ኦምኒባስ ምንድን ነው፣ ሚኒባስ ምንድን ነው?
ግን እንትኑ የሚለው መመሪያው የሚለው ድንበር ተሻጋሪ ጭነት ተሽከርካሪዎች ገደብ ነው አይደል የሚለው? እና በዛ ስር እንዴት ነው እነሱ የሚካተቱት? ድንበር ተሻጋሪ ናቸው ማለት ይቻላል?
አሁን የንግድ commercial freight transport ተብሎ ተቀምጠዋል በ definition። እዚህም commercial freight transport ትርጉም አስቀምጠውበታል። እና እነዚህ commercial freight transport ስናወጣ ጥናታችን ምን መሆን አለበት? በነገራችን ላይ የሌሎች ሀገሮች ልምድም ለመዳሰስ ሙከራ አድርገን ነበረ። ከጎረቤታችን ኬንያ ብንጀምር አሁን ለምሳሌ የእኛ መሰረቱ ምንድን ነው ብለህ ልትጠራጠር ከሚያደርግህ አሁን ኬንያ ከ8 ዓመት በላይ የሆነው ደንበር ተሻጋሪ መኪና አታስገባም ወደ ሀገር። 8 ዓመት የሆነው ማለት ከ8 ዓመት በላይ የሆነው ሲገባ ራሱ ወደ ሀገር አይገባም፣ ወደ ዘርፉም አይሰማራም።
ሲገባ ራሱ መጀመሪያ
Registered የሚደረገው ከ8 ዓመት በታች መሆኑ ተረጋግጦ ነው። ለምሳሌ ዩጋንዳ ብናይ እዚህ ጎረቤታችን ያሉ ናቸው። ተመሳሳይ የኢኮኖሚ እድገት ያለን ነን። ይሄኛውም መኪና ከተመረተበት ከ15 በላይ የሆነው የጭነት መኪና በላይ ከሆነ በፍጹም አይገባም ይላል።
15 ዓመት ወደ ሀገራቸው አይገባም።
Restrict prohibited ይለዋል። እና ይህንን ሌላው ተጨማሪ አሁን ዩጋንዳ የ emission ቅድም ስናወራው የብክለት ማለፍ አለበት ይላል።
ስታንዳርድ የወጣውን ስታንዳርድ።
ስታንዳርድ አሁን እኛ ሀገር እንደ criteria እርግጥ እዚህ ባያስቀምጠውም roadworthiness ሌሎች ያወጡታል፣ ወይም ደግሞ የመኪና ቁጥጥር inspection ቦሎ የምንለው ማለት ነው።
ተቋማት።
Roadworthiness እኛ ሀገር ሌሎች ተቋማት አረጋግጠውለት ይቀርባል ስለተባለ እዚህ መስፈርት ላይ አልተቀመጠም። ሌሎች ሀገሮች እነ ዩጋንዳ ግን አንዱ መስፈርት የመኪናውን durability ብቻ ሳይሆን ወይም ደግሞ እድሜውን ምን ያህል ነው ኤጅ ብቻ ሳይሆን በተጨማሪ የ roadworthiness ወይም ደግሞ የቦሎ ደህንነቱን የተረጋገጠ መሆኑ፣ emission ማለፍ አለበት ብለው ያስቀምጣል። Plus ስታንዳርድ
የ emission standard ም መመሪያም አስገዳጅ የሆነ ህጎች ስላሏቸው ማለት ነው።
ስላሏቸው።
እሺ።
በተጨማሪ
እኛ መቅደም ያለበት እሱ ነው እያሉኝ ነው። እሺ።
በተጨማሪም አሁን እነሱ እነ ዩጋንዳ፣ እነ ሌሎች ሀገሮች ታንዛኒያ ምናምን የዚህ የ East Africa Community የሚባለው የምስራቅ አፍሪካ ማህበረሰብ አባል ናቸው እና East Africa Community የ road transport license policy አላቸው።
እኛ የለንበትም።
እኛ የለንበትም። ስለዚህ ይሄ የ road transport license policy ም የመስፈርታቸው አንድ አካል ነው። ምክንያቱም ይሄ ደንበር ተሻጋሪ ከጎረቤት ሀገሮች ጋር የተማከለ ስለሚገናኝ የነዛ አገሮች ስታንዳርድ መሟላት መቻል አለበት።
ይገናኛል። አዎ። አዎ፣ እኛም ሀገር ብዙ መኪኖች የገቡ ነው፣ ከውጭ ይገባሉ። ከዚህም ወደዛ የሚሄዱበት ሁኔታዎች ስላሉ ተመጋጋቢ ነው ትራንስፖርት ደግሞ።
ይሄ የጅቡቲ መስመር የምንለው ጅቡቲ ደርሶ ይመለሳል። ስለዚህ የእኛ ተሽከርካሪዎች የጅቡቲ መንገድ ሲጠቀሙ የጅቡቲ ስታንዳርድ ማሟላት መቻል አለባቸው ማለት ነው። ስለዚህ ከጎረቤት ሀገሮች እንደነዚህ አሁን East Africa ECOWAS ምናምን የምንላቸው አሉ። ለምሳሌ Western Africa የሚጠቀሙበት እነሱ ስታንዳርድ ስለ ትራንስፖርት ደንበር ተሻጋሪዎች ሲጠቀሙ ከዛኛው ሀገር የሚመጣ መኪና አገራቸው ላይ ከህጋቸው ውጭ ጫና መፍጠር የለበትም ተብሎ መንገዶቻቸው እንዳይጎዳ፣ አየራቸው እንዳይበክል፣ ደህንነት የሰው በሰውም በንብረትም ደህንነት መረጋገጥ መቻል አለበት እዛኛው ሀገርም ላይ።
መንገዶቻቸውን አይጎዳም፣ የመንገድ ደህንነታቸው የተጠበቀ እንዲሆን
ስለዚህ ይህንን የአባል የሆኑበት community ላይ የትራንስፖርት road license ላይ ያወጣሉ፣ ይገደዳሉ። ለምሳሌ ናይጄሪያ ብናይ የ Economic Community of West Africa Standards የሚባል ECOWAS standard የትራንስፖርት ፖሊሲ ስታንዳርድ ማሟላት መቻል አለባት ይላል። ደንበር ተሻጋሪ ከሆነ ከእድሜ ለምሳሌ ናይጄሪያ ብናያት ከ15 ዓመት በታች የሆነ ነው ለፍቃድና ምዝገባ የሚሰጠው። ስለዚህ አሁን ከዚህ አንጻር ስናየው ለምሳሌ ታንዛኒያ 10 ዓመት ነው፣ ከ10 ዓመት ያላነሰ። እነ ሩዋንዳ ብናይ 10 ዓመት ነው። እንዲያም እንደዚህ ከ15 ዓመት ያልበለጠ ነው ይላሉ። ስለዚህ አሁን በጣም ሰፋ፣ ግን criteria ው ግን ግልጽ አይደለም የኛ።
የኛው 30ው እንደውም በጣም እንትን ያለ ነው ማለት ነው፣ ትልቅ ነው። ስለዚህ የእርስዎ ስጋት መመሪያውንም ሲመለከቱት የሆኑ አካላትን ተጠቃሚ ያደረገ ይመስሎታል።
በቃ ወይም ደግሞ ተገቢው መስፈርቶቹ በጥልቀት መታየት ነበረባቸው። አሁን ለመከልከልም ለመፍቀድም ግልጽ መስፈርት ካለ አያከራክርም። ለምሳሌ የጅቡቲ ምንድን ነው የሚለው ስታንዳርዱ? ከጅቡቲ ጋር መጣጣም አለበት። ሱዳንም ተጠቃሚዎች ከሱዳን ምንድን ነው የሚለው? ስለዚህ ከሌሎች ሀገሮች ያለን የእኛ ስታንዳርድም አሁን እዚህ ቅድም ደንቡ ላይ የተቀመጡ ዓላማዎች አሉ። ዝርዝር ድንጋጌዎች ደግሞ ደንቡን ይሄ ዓላማዎች የደንቡ ዓላማ ለማስፈጸም ሳይሆን የአዋጁ ዓላማ ለማስፈጸም ነው የወጡት። ስለዚህ አንደኛ prevail ወይም ደግሞ የተሻለ ተፈጻሚነት ያለውም አዋጁ ነው። ደንቡም መውጣት የነበረበት አዋጁ መሰረት አድርጎ ነበረ። የአዋጁ ዓላማ ለማስፈጸም ነበረ መውጣት የነበረበትና ከዚህ አንጻር ደንቡ ክፍተት አለው የሚል እምነት ነው ያለን። ሌላ እነዚህ ቅድም ከዚህም አሁን ፍትሐዊ ተጠቃሚነትም ባለሀብቶች እንስባለን ይላል። ባለሀብቶቹን አዳዲስ ባለሀብቶች ወደ ገበያ የሚገቡ እንዴት ነው? አዳዲስ መኪና ይዘህ መግባት አለብህ ስላልነው ሊገባ ይችላል ወይስ የመኪኖቹ ደህንነት የግልጽ ስታንዳርድ ስላለው ነው እንዲገባ የሚጋብዘው የሚለውን መቀመጥ መቻል አለበት።
አዋጭነት ጥናቱ መታየት አለበት።
በግልጽ መቀመጥ አለበት። አሁን አዳዲስ ባለሀብት በምን ለአዳዲስ ባለሀብት ዝርዝር ይዘቱ ላይ ስናየው ለአዳዲስ ባለሀብት የሚጋብዝ ድንጋጌ ደንቡ ላይ ምን አስፍረናል? የለም። እንዲያውም አስረነዋል። የሆነ ሰዓት ላይ ገንዘብ ፈጥሮ ወደ ዘርፉ ልቀላቀል ቢል ምናልባት አዲስ መኪና ቢያጣ 10 ዓመት 15 20 ዓመት ይዞ መግባት ነው የሚሻለው ወይስ አዲስ መኪና ካልሆነ አትገባም ብለህ ስትከለክለው ነው? እርግጥ ይህንን
ስለዚህ ከታች የሚመጡ ባለንብረቶችንም ብዙ አበረታታም እያሉ ነው።
አያበረታታም። ዘርፉ ላሉትንም በዘርፉ ለተሰማሩ ለዘመናት ዘርፉ በጥልቀት የሚያውቁት የተረዱት ባለሀብቶችንም የሚያገል ሊሆን ይችላል። 30 40 ዓመት በዘርፉ ካለ የያዛቸው መኪኖች ደህንነታቸውን ጠብቆ ተገቢውን ቁጥጥር ወይም ደግሞ inspection አድርጎ ጥገና አድርጎ እድሳት እያደረገ በዘርፉ ለረጅም ዓመታት ያለ ባለሀብት ነው ለዘርፉ አስተማማኝ የሚሆነው ወይስ አዳዲስ ዘርፉ የማያውቀው እንደ አዲስ ሀ ብሎ የሚጀምረውን ባለሀብት ማስገባት ነው የሚለው። እርግጥ ነው የመኪኖች ደህንነት ጥያቄ ውስጥ መግባት የለበትም። አንድ ነገር መረዳት ያለብን የመኪኖቹን አዲስ መሆን ወይም ደግሞ የተሻለ effective መሆን ለመንግስትም ለሀገርም ለባለ ሀብቱም ከፍተኛ ጥቅም አላቸው።
አዎ፣ እንደዚህ አይነት መመሪያዎች ግን ሲወጡ አገራዊ ፋይዳውም ያው መታየት አለበት። አሁን ቅድም ከዚህ በፊት እንደውም የአዲስ ዓመት አካባቢ ላይ ጭነት ጭነን ወደዚህ ከተማ እንዳትገቡ ተብለናል ምናምን የሚሉ አሽከርካሪዎችን በተለያየ መገናኛ ብዙኃን እያየን ነው የነበረው። ምንድነው ሲባል የጭነት መጠናቸው የጭነት ልኩ አይታወቅም። ይሄን ያህል ቶን ይዛል ተሽከርካሪ ቢባልም ከዛ በላይ የሆኑ በከፍተኛ ገንዘብ የሰራናቸው መንገዶችም ይበላሻሉ። አንዳንዴ ደግሞ ቶናቸው ከዚህ በላይ የሆኑ ተሽከርካሪዎች በዚህ እንዳይጓዙ እየተባለ በውስጥ ለውስጥ መንገዶች ጭምር ከባድ ጭነት ጭነው ተሽከርካሪዎች የገቡ መንገድ ላይም ጉዳት የሚደርስበት ሁኔታዎች እንዳሉ ይታወቃል። እና አንዳንዴ መመሪያዎች ሲወጡ ያው መንግስት ነገሮችን ከብዙ angle ማየት አለበት። ያው መንግስት ስንል PM office ያለውን አካል ብቻ አይደለም። ይህን ሴክተር እንዲያስተዳድር በህግ ስልጣን የተሰጠው፣ ይህንን ሴክተር እንዲመራ፣ ስምሪት እንዲሰጥ፣ ሌሎችም ሁኔታዎችን እንዲያስፈጽም ስልጣን የተሰጠው አካል ማለቴ ነው። እና አሁን መንገዶች እየተበላሹ ነው። አንድ ከባድ መኪና ሶስት አራት ካለፈባቸው ብዙ የውስጥ ለውስጥ መንገዶችን እያየን ያለ ነው። ዋና መንገዶችንም እያየን ያለ ነው። ብዙ ስፍራዎች ላይ በአሁኑ ሰዓት እንደውም የክረምት ወቅት ከማለፉ ጋር በተያያዘ በጎርፍም በምንም የተጠቁ ብዙ መንገዶች ናቸው ያሉት። እነዚህ መንገዶች ደግሞ ለመንገድ ደህንነትም ስጋት ሲሆኑ እናያለን። ከዚህ በፊት እንደውም ስንሰማ የነበረው ጅቡቲ ኮሪደር ላይ ያለ አንድ መንገድ በቃ በኢትዮጵያ መንግስትም መስራት ስፈልግ የጅቡቲ መንግስት አይ እኔ እሰራዋለሁ ይላል። እንደዚህ አይነት ነገሮች የነበሩበት ሁኔታዎች እንደነበሩና መንገዱ ግን ለተሽከርካሪ ምቹ ያልሆነ፣ ተሽከርካሪዎች የሚወድቁበት፣ ተሽከርካሪዎች spare part የሚሰብሩበት፣ በጣም ከፍተኛ ችግር የሚያስተናግዱ ጅቡቲ ኮሪደር ላይ የነበረ መንገድ እንደነበረ አስታውሳለሁ። እና አንዳንዴ እንደዚህ አይነት መመሪያዎች ሲወጡ አገራዊ ጥቅሙን ያው መመሪያ መውጣቱ ዋናው ተጠቃሚ መንግስት ነው ተጠቃሚ የሚሆነው። ለምን በህግና በስርዓት ሁሉንም እኩል ሊያስተዳድርበት ይችላል። አንዳንዴ ደግሞ ሴክተሩ ላይ ገብተውም የሚሰሩትን ስራ የማያውቁም ሰዎች ካሉ ትራንስፖርት ሴክተር ላይ ሆነው አንድ መመሪያ ሲወጣ ወይ ሳይወያዩበት ምን ሳይሉበት መመሪያ ይወጣል፣ ወይም ተወያይተውበት ከወጣ በኋላ ጭቅጭቆች ይሰማሉ በተለያየ ሁኔታዎች ላይ። ግን ያው ሀገር የምትቆመው በህግ ነው። የወጣ ህግ አለ። እንደዚህ አይነት መመሪያዎች ይወጣሉ። መመሪያ ሲወጣ በደንብ በአሰራር በተለያዩ ነገሮች ደግሞ ምላሽ እንዲያገኝ ማድረግ የሚቻልበት ሁኔታዎች እየተደረጉ አገራዊ ጥቅማቸው ነው መታየት ያለበት። አሁን ብዙዎቹን ስናያቸው ምግብ ሁሉ አሁን ኬሚካል በተጫነበት ተሽከርካሪ ምግብ ተጭኖ ይመጣል ከጅቡቲም ሆነ ከተለያዩ ቦታዎች ላይ። እና ይሄ ራሱ ምንድን ነው የሚያሳየው? ከምግብ ደህንነትም አንጻር ያለውን ነገር ማየት ብንችል በጣም አሳሳቢ ነው። ጣውላ ጭኖ ይመጣል። ከዛ ሲመለስ የቅባት እህል ጭኖ ይሄዳል። ይሄ በአፍላቶክሲን በተለያዩ በምናምን ነገሮች ምክንያት ሀገራችን ብዙ ነገር ነው lose እያደረገች ያለችው በዚህ በትራንስፖርት ሴክተር ላይ። እና ያልዘመነ የትራንስፖርት ስርዓት ነው አሁንም እየተከተልን ያለ ነው። አሁንም ባለንብረቱ ገንዘብ ስለ መስራት ነው እንጂ እያሰበ ያለው የተሽከርካሪውን quality ወይም ምግብ፣ ለምሳሌ ምግብ እኮ ከጅቡቲ የሚያመጣ አካል ካለ ፍሪጅ ያለው ተሽከርካሪ ምግቡን አቀዝቅዞ እስከ መሀል ሀገር ሲመጣ ሌላም ሌላም ነገር እንደዚህ አይነት መመሪያዎች ሲወጡ እንደዚህ እንደዚህ አይነት ነገሮችን ቢያካትት ወቅቱን ያማከለ ነው ብለን መናገር እንችላለን። በጅቡቲ ድረስ እስኪመጣ ድረስ ተቀቅሎ ይመጣል ያ ምግብ። ከዛ ደግሞ በኮንቴነር ደግሞ ያን ምግብ አሁንም ከዛ ከጅቡቲ በረሃ አንስተን ወይ ጋምቤላ እንወስደዋለን፣ አፋር እንወስደዋለን፣ ደብረ ብርሃን እንወስደዋለን። የተለያየ አየር ሁኔታ ያለባቸው አካባቢዎች ላይ ያ ምግብ ይደርሳል። ከምግብ ደህንነት አንጻር ያ ነገር እንዴት ነው የሚታየው? ይህንን እንኳን ያላገናዘቡ አንዳንድ መመሪያዎች ሲወጡ ምንድን ነው ፋይዳቸው? አሁን ቅድም እርሱ ያሉት ስጋት ነው የሚገባኝ። አንዳንድ ሲወጣ አሁን ከ40 ዓመት በፊት የተመሰረቱ ማህበራት ከነበሩ የዛኔ የነበሩ ተሽከርካሪዎች ካሉ አሁን ከገበያ ይወጣሉ አይደለ? ስለዛ ሌላ ደግሞ አቅም ያለው ሰው ደግሞ ነገ ወደ market ሊመጣ የሚችልበት ሁኔታዎች ይኖራሉ። ያው የእድሜ ገደቡም ጎረቤት ሀገሮቻችን ስናይ ደግሞ 8ና 10 ትልቁ 15 ዓመት ነው እርስዎ እያሉ ያሉት። የእኛ እንደውም 30 ነው፣ ጣራው ከፍተኛ ነው። እሱም ነው ጫጫታ እያስነሳ ያለው አይደለ? ከዛ በተሻለ ሁኔታ ነው ተሽከርካሪዎች አገልግሎት መስጠት ያለባቸው። የመንገድ ደህንነትና የ emission ጉዳይ እንደ ቀልድ የሚታይ ጉዳይ አይደለም። ድጋሚ በህግም ስልጣን ሲሰጣቸው እነዚህ ተቋማት ዋነኛ ዓላማቸው ትራንስፖርትና ሎጂስቲኩን ማሳለጥ ነው። ሁለተኛ የመንገድ ደህንነት ጉዳይ ላይ ነው በደንብ መስራት ያለባቸው። ሶስተኛም ከትራንስፖርት ጋር ተያያዥነት ያለው በአካባቢ ጥበቃ፣ በጤና ሚኒስቴርና በተለያዩ አካላት የተሰሩ የ emission የልቀት መጠን ያላቸው ስታንዳርዶችና አንዳንድ checklist ኦችን እሱን ተቀብሎ ወደ ህግ ወደ መመሪያ አዘጋጅቶ የቁጥጥር ስራውን በዛ ልክ መስራት ነው። እንዴ ሰው እኮ እየሄደ ከፊት ለፊቱ የሚሄዱ ተሽከርካሪዎችን ስናይ እኮ በጣም ነው የሚያስደነግጠው። እንደዚህ የጭስ ልቀት እንደ የከሰል ባቡር እኮ ነው የሚመስለው አንድ ተሽከርካሪ። እና ወዴትስ ነው እየሄድን ያለ ነው? አሁን የኤሌክትሪክ ተሽከርካሪዎችን እያስገባን ነው እያልን ያለ ነው። እሱም accessible መሆን አለበት፣ ተደራሽ መሆን አለበት። የቱ ጋስ ነው ቻርጅ የሚደረጉት? እነዚህ ነገሮች ሁሉ ከግምት ውስጥ ባስገባ ሁኔታ ወደ ተሻሉ ነገሮችን መምጣት አለብን። ይሄ የብክለቱንም ጉዳይ ጎን ለጎን ያው እየታሰበ ያለው በዚህ በ10 ዓመት ውስጥ የነዳጅ ተሽከርካሪዎችን በማስቀረት በርካታ ነገሮች መስራት አለባቸው ተብሎ በእቅድ ደረጃ የተያዙ ነገሮች እንደነበሩ አስታውሳለሁ። እና አሁን ዛሬ ምኑ ጋር ያለ ነው? እሱን ስናስብ የት ነው ቻርጅ የሚደረጉት? ቢያንስ ህንፃዎች አዲስ አበባ ላይ እንኳን ያሉ ህንፃዎች አስገዳጅ ተደርገው parking ኦቻቸውን ያው ብዙዎቹ እንኳን ለንግድ ተቋም ነው እያደረጉ ያሉት፣ ለመኪና እንኳን ያደረጉትን ብናይ ሁለት ሁለት እንኳን ተሽከርካሪ ቻርጅ ማድረጊያ በህግ አስገድደን ያንን ማድረግ ከቻለን ህብረተሰቡም ኤሌክትሪክ መኪና ይገዛል። Maintain የሚደረጉበት ሁኔታዎች ኢንሹራንስ እንኳን ሊገባ ሲል እኮ ባለፈው የኤሌክትሪክ መኪና ምንነቱን ስላላወቅን ለጊዜው አንፈቅድም ብለው ነበር። ብዙ ጫጫታ ነበር። እነዚህ ነገሮች ሁሉ ስጋቱን እየቀነሰ ለመሄድ ሁሉም አካላት በጋራ የተስማሙባቸው ነገሮች መመሪያዎች ሲወጡ እኮ ሁሉም አካል ማወያየት አለበት። የትራንስፖርት ማህበራት በየሚዲያው ብዙ ነገሮች እየተነሱ በሚወያዩበት ሰዓት ላይ ሚኒስቴር መስሪያ ቤቱ ግን ዝምታ ነው የመረጠው። ቢያንስ ይህን እንኳን አብራሩ ስንላቸው ዛሬ መጥተው ሊያብራሩ ፈቃደኛ አይደሉም። እርስዎ በ2 ቀን ውስጥ ይህንን መመሪያ አይተውት መጥተው በዚህ ደረጃ ተዘጋጅተው ይሄ ጠንካራ ጎን አለው፣ ይሄ ደግሞ ቢስተካከል ወይ በአሰራርና በሌሎች ነገር ምላሽ ቢያገኝ የሚሉ ነገሮችን አንስተው የጎረቤት ሀገራትን ተሞክሮ ጭምር ነው ይዘው የመጡትና አንዳንዴ እኔ access ስላለኝ ወይ እኔ መንግስት ስለሆንኩኝ ወይ ደግሞ እኔ መንግስታዊ ተቋም ስለመመራ እንደዚህ አይነት ነገሮች ላይ እኔ በቃ እኔ ያወጣሁት ነገር ልክ ነው ብሎ የመቀበል፣ አንዳንዴ ደግሞ ሴክተሩ ላይ ያሉ አካላት ደግሞ አይ እኛ በቃ ለመነገድ ነው የገባ ነው፣ ምንም እንቅፋት የሚሆንብን ነገር ማየት አንፈልግም የሚሉ ነገሮች መኖር የለባቸውም። ትራንስፖርት ሳይንስ ነው። እያንዳንዱ ነገር በሳይንስና በሁኔታዎች ነው መመራት ያለበት። ሀገራችን ያለችበት ሁኔታ ይታወቃል። ጥቂት ተሽከርካሪ ነው ያለን። አዎ። በአንድ ተሽከርካሪ ብዙ ቤተሰብ ህይወት ይመራል። አዎ ይመራል። ግን መንግስት ደግሞ ይህን ሴክተር ቢያግዘው በተሻለ ሁኔታ ደግሞ እንዴት ይመራል? ሀገራችን ደግሞ ያላት የከተማችን አብሶ ያላት ደግሞ ፖሊሲ ምንድን ነው? የ mass transport ፖሊሲ ነው። ወደ mass transport እንዴት እንመጣለን? ቅድም እንዳሉት እነ ሚኒባስ ሌሎችም በመመሪያው ተካተዋል የሚል ነገር አንስተውልኛል። አሁን እነሱ ብክለትን ደግሞ እንዴት ነው እንትን ማለት የምንችለው? ድንበር ተሻጋሪ ሌላ ሆኖ ሌላው ደግሞ በዛ ስር ሄዳል። ፈሳሽ ልዩና የጭነት በሚለው በስፋት ነው መመሪያው ላይ ያየ ነው። እና እነዚህ ነገሮች ሁሉ አስተሳስረን ወደ ምንፈልገው ነጥብ ለመሄድ እስኪ በደንብ እናንሳቸው። ጥሩ ጥሩ ነገር እያነሱ ስለሆኑ ሀሳቦትን በዛው ልክ ነው ማዳመጥ ነው የምፈልጋለሁ። እሺ፣
አመሰግናለሁ። ቅድም የነ ሚኒባስ ምናምን በአዋጁ ነው በትርጉም ደረጃ ነው የተቀመጡ። ደንቡ ግን በግልጽ የጭነት ተሽከርካሪዎች ነው። የደረቅ ጭነት ልዩና የፈሳሽ ማለት ነው። አሁን ከዚህ ተያይዞ ልዩ የሚባሉ ለምሳሌ የመኪና ተሽከርካሪዎች ጭኖ የሚመጡ፣ ጉዳት የደረሰባቸው ተሽከርካሪዎች የሚጭኑ፣
ልዩ ማለት ነው የክሬን አገልግሎት የሚሰጡት ነው ወይስ
እነዚህ ልዩ መኪኖች አሉ። ለምሳሌ ተሽከርካሪዎች ከጅቡቲ ጭኖ የሚመጡ መኪኖች አሉ።
የአትክልት ከሆነ ግን የአትክልት ነው የሚገባው እንጂ ልዩ ለምን ይለዋል?
አዎ፣ የአትክልት የሚበላሽ ፍራፍሬ የሚጭኑ መኪኖች በልዩ ይለዋል። ስለዚህ ልዩ ማለት እነዚህ ናቸው። ሌላ ደንቡ ላይ አንዱ ያለው ክፍተት በጥልቀት ያልታየበት የመጫን minimum ወይም ደግሞ የመጫን አቅም አነስተኛውን ለምሳሌ ድንበር ተሻጋሪ ከሆነ 20 ቶን ነው ትንሹ። ነገር ግን maximum ኡ ስንት ነው የሚል አልተቀመጠም። በዝርዝር መቀመጥ ነበረበት። ለደረጃ አንድ ተሽከርካሪ ለሀገራችን መንገዶች የምንገለገልባቸው መኪኖች አሉ። በግልጽ መቀመጥ ነበረበት። ቅድም እንደተባለው maximum ጣሪያው 40 ከሆነ ምናልባት በመኪኖቹ ሲገቡ ያላቸው specification ከሚገልጽ በቀር እዚህ ደንብ ላይ ግን ከዛ በዘለል መቀመጥ መቻል ነበረበት። ክርክርም ሲያስነሳ ለምሳሌ specification የሌላቸው መኪኖች የመጫን አቅማቸው ይህን ነው የሚል የሌላቸው መኪኖች ምን ልናደርጋቸው እንችላለን?
ገላጭ ነገር የሌላቸው ተሽከርካሪዎች
አሉም ደግሞ በገበያ ላይ አሉ። ስለዚህ በምንድን ነው የምንዳኛቸው?
በግምት ነው።
ስለዚህ በግምት ነው የሚሆነው። ስለዚህ ህጉ ማስቀመጥ በዝርዝር መግባት መቻል ነበረበት። ሌላ አሁን ይሄ ደንቡ እና ከደንቡና አዋጁ ራሱ መቃረን አለባቸው። አዋጅ ቁጥር 1274/2014 እና ደንብ ቁጥር 968/2015 ሁለቱም ያፈጻጸማቸው ራሱ መቃረን አለባቸው። መቼ ነው መተግበር ያለበት? ህጉ የሚጸናው ከመቼ ጀምሮ ነው የሚለው ደንቡ አዋጁ ቀድሞ የዚህ የጭነት አገልግሎት ይሰጡ የነበሩ ተሽከርካሪዎች በዚህ አዋጅ መሰረት በአንድ ዓመት ውስጥ ይመዘገባሉ ይላል። ይመዘገባሉ። ደንቡ ደግሞ ይህንን የጭነት አገልግሎት ይሰጡ የነበረ እንደ አዲስ በዚህ መመሪያ ውስጥ ይመዘገባሉ ይላል። ሁለቱም ተቃርኖ አላቸው። አዋጁ እድሜ ገደብ የለውም።
እንደ አዲስ
እድሜ ገደብ በማስወሰን ያስፈጽማል ነው የሚለው። ደንቡ ግን እድሜ ገደብ አስቀምጧል። ስለዚህ ዘርፉ ላይ እስካሁን አገልግሎት ይሰጡ የነበሩ መኪኖች በዚህ አዋጅ መሰረት እንደ አዲስ መፈጸም አለበት ይላል። እንደ አዲስ ለዛውም በ30 ቀን ቅድም እንደተባባል ነው በደንቡ አንቀጽ 33 ላይ አስቀምጦታል። በ website ኣቸው ከተለቀቀበት ቀን ጀምሮ ማለት ነው።
መቼ እንደተለቀቀም አይታወቅም።
መቼ እንደተለቀቀ ምን ያህል እነዚህ ባለድርሻ አካላት አውቀውታል ወይ አይታወቅም።
ባይወሰን ሰው ምን ያህል ተከታይ ያለው website
ስለዚህ ይህንን በሆነበት በ30 ቀን ውስጥ ካልተመዘገቡ ይላል share company የሚሆን PLC ፈቃዱ ይሰረዛል ይላል
ካልተመዘገቡ
ካልተመዘገቡ። ይህንን ደግሞ አንደኛ ጉዳት ያስከትላል እንደ ሀገርም እንደ መንግስትም እንደ ግለሰቦቹ።
እንደ ሀገርም
አንደኛ የገቢ ምንጫቸው ነው፣ ስራ እድል ፈጥረዋል፣
ዜጎችን ከቦታ ቦታ ያመላልሳሉ፣ ንብረት ያመላልሳሉ።
ያመላልሳሉ፣ ከባድ ይሆናል። አሁን የዚህ ጥቅሙ እስክናየው ብለን ብናይ ምናልባት ሊኖረው የሚችል ቀድሞ የነበሩትን በአዲስ ስናስመዘግባቸው ወዲያውኑ የደህንነት ለውጥ ይኖራል። የመንገድ ደህንነት ለውጥ እናረጋግጣለን ወዲያው። እስካሁን aged የሆኑ ወይም ደግሞ እድሜያቸው ያለፈ ከገበያ ይወጣሉ ማለት ነው። ሁለተኛ ለሁሉም ሰው በእኩል ሜዳ እንዲሮጥ እናደርጋለን።
ምህዳሩ ማስተካከል ይቻላል።
ሶስተኛ ምናልባት ለአቅም ላላቸው አዲስ መኪና በመግዛት ደረጃቸው ከፍ ሊያደርጉ ይችላሉ።
ወደ ገበያው መቀላቀል የሚችሉ ከፍ
ነገር ግን ጉዳቱ ይበልጣል። ጉዳት አያበረታታም።
ወደ ሴክተሩ የሚመጣ ሰው አያበረታታም።
አንደኛው ጉዳቱ ምንድን ነው? የገንዘብ ጫና ያሳድራል። በተለይ ለትናንሽና መካከለኛ ባለሀብቶች የገንዘብ ጫና ያሳድርባቸዋል። አንደኛ ይሄ መመሪያ ከወጣ በኋላ ስራው ላይ ነው የነበረው፣ ለቤተሰቦቹ የሚያስተዳድርበት ስራ እድል የፈጠረበት ስራ አለኝ ብሎ ወይም ገቢ አለኝ ብሎ የሚኖር ሰው በአንድ ጊዜ ከስራ ውጣ ስትለው ማደግ አለበት። ነገር ግን ለመግዛት አይችልም። የ financial ገንዘብ እጥረት ይከሰታል። ሁለተኛ የስራ እንቅስቃሴም ሊቋረጥ ይችላል። ይህንን ባልተቀበሉ ሰዎች ይሁን እንደ ማህበር አክሲዮን ማህበርም ተጎጂ ሊሆን ይችላል። PLC ተጎጂ ናቸው። ብዙ stake ማነሱ shareholder አለ፣ ብዙ ተጠቃሚ ማህበረሰብ ያለው ነው። ስራ መንገዱም ሊቆራረጥ ይችላል። በዚህ ባለንበት የኢኮኖሚ ጫና ደግሞ ይህንን በ30 ቀን ውስጥ ካልተመዘገብክ ብሎ ማለት ለግጭት ከሚያመራ በቀር መፍትሄ ሊሆን አይችልም። ሶስተኛ ተቃውሞ ሊያስከትል ይችላል።
ማለት ባልተስማሙበት ሁኔታ ወይ ደግሞ አሰራሩ በደንብ አዎ አንድ ደንብ ወይም ደግሞ መመሪያ ሲወጣ ባለድርሻ አካላት ካልተወያዩበት ከዛ ሲያልፍ ደግሞ በአንድ ጊዜ በ30 ቀን ከተባለ አሁን ገበያው ላይ ራሱ እጥረት እንዳይፈጠር እሱም መታየት ያለበት ይመስለኛል።
ተቃውሞ ማለት ልክ ነው። አዎ
ግን የስታንዳርድ ጉዳይ ግን እንደ ሀገር መደራደር ያለብን አይመስለኝም።
ልክ ነው።
እርስዎም እንዳነሷቸው የጎረቤት ሀገራትን እንኳን ተሞክሮ ብናየው የተሽከርካሪ የእድሜ ገደባችን ጉዳይ የእኛ በጣም እንደውም መመሪያው ከፍ አድርጎ ነው ያስቀመጠው።
አዎ
በዚህም ልክ መሆን አልነበረበትም የሚል ሀሳብ ነው እኔ ያለኝ። ቶሎ ቶሎ እንደውም 10 ዓመት ያልሞላቸውን ተሽከርካሪዎች ነው በብዛት ጥቅም ላይ ማዋል ያለብን። የተሻለ spare አላቸው፣ የተሻለ አቅም ጉልበት አላቸው፣ የተሻለ የደህንነት ፖሊሲም የሚከተሉ መሆን አለባቸው። አሁን ብዙ ተቋማት ወይም ብዙ ማህበራት safety unit እንኳን የላቸውም። አሽከርካሪው ተለዋጭ ጎማ እንኳን ሳይዝ አንድ ድንበር ላይ ልናገኘው እንችላለን።
ልክ ነው።
ብቁ ባልሆነ አሽከርካሪዎች ከፍተኛ ድካም ያለው በየ8 ሰዓቱ ማረፍ ሲኖርበት ሳያርፍ ረጅም ሰዓት መጓዝ፣ ተኝቶ መጓዝ አይነት ነገሮችን እንደዚያ ነገሮች እንዳይፈጠሩ
አዎ መፍትሄዎች አሁን ስናያቸው መፍትሄው ሊሆን የሚችለው አንደኛ እነዚህ በዘርፉ ላሉ ስለሆነ አከራካሪ የሆነው አዲስ ለሚገባው የተቀመጠው ስታንዳርድ ይገዛዋል።
ፍቃድ ሲያወጣ ከመጀመሪያው በመመሪያው መሰረት ነው ፍቃድ የሚያወጣው። ስለዚህ ለዚህ አዲስ investor ጥያቄ የለውም። ነገር ግን ለነባሮቹ ነው አሳሳቢ ሊሆን የሚችለው። ምክንያቱም እንደ አዲስ ይመዝገቡ ከተባለ ስታንዳርዱ ደግሞ ግልጽ የሆኑ መስፈርቶች አስቀምጧል። እነዚህ መስፈርቶችን ሊያስሩ ከገበያ ሊያስወጡት ይችላሉ። ስለዚህ መፍትሄው ምን ይሁን ብንል አንደኛው የእፎይታ ጊዜ መሰጠት አለበት። አዋጁ አሁን በግልጽ በአንድ ዓመት ውስጥ ብሎታል። ደንቡ 30 ቀን ብሏል። ነገር ግን ይሄ 30 ቀን መኪኖቹን ሽጦ ሌላ መኪና ለመቀየር even ለመውጣትም ቢፈልግ
ግን ያቺ ያደረግስ ለግል ማለት ለሀገር ውስጥ ሊጠቀምበት ይችላል የምትል ነገር ስላለው ወደ መሀል ሀገር
እሱ ሊያደርግ ይችላል።
ሁኔታዎች ይኖራሉ አይደል?
እሱም ሊያደርግ ይችላል። ሁለተኛ ምናልባት መፍትሄም ሊሆን የሚችለው በቂ ድጋፍ ማድረግ እንደ መንግስት አሁን ይሄ መመሪያ ስታወጣ በቂ ድጋፍ ማድረግ፣ ከወለድ ነፃ ወይም ደግሞ እነዚህ trade in እና grant የሚባሉ፣ ለምሳሌ መኪናውን ሰጥቶ መኪናው ተረካቢ አግኝቶ ከዛ ገንዘብ ጨምሮ አዲስ መኪና የሚገዛበት ሁኔታ እድል ማመቻቸት ወይም ገንዘብ ድጋፍ ማድረግ።
እንደ መንግስት።
ባለሀብቱ 20,000 ካወጣ 5,000 ጭማሪ ካለው ወይም እንበልና የተወሰነ ጭማሪ ካለው ጨምሮ መንግስት ወይም ድጎማ አድርጎ ወደ አዲስ ሽግግር የሚያደርግበት መንገድ መፍጠር። ሌላውና ወሳኙ ነገር ይህንን መመሪያ ቅድም ብለናል። እንዲያውም በጣም የተለጠጠ ነው። 30 ዓመት፣ 20 ዓመት የሚል ያለ እድሜ ገደብም ጥቅም ላይ ይውላሉ to the extent ማለት ነው። ይህንን ወደ አፈጻጸሙ በትክክል እንዲተገበርም ከባለድርሻ አካላት ጥልቅ ውይይት ማድረግ ይገባል። መረዳዳት ያስፈልጋል። ይነካቸዋል። የመጠቀም መብታቸውም የሚገድብ በብዙ ነገር ስለሆነ ባለድርሻ አካላት በውይይቱ ተሳታፊ ማድረግ መቻል አለባቸው።
እርስዎ ግን የድንበር ተሻጋሪ ተሽከርካሪ አሉት እንዴ? አይ በ2 ቀን ውስጥ እንደዚህ በጣም ጥልቅ የሆነ ነገር አይተው የመጡትና በጣም ስለገረመኝ ነው ለራሴ፣ እና በአጭር ጊዜ ነው ይሄንን ጉዳይ እንደውም እኛ የሚመለከታቸውን ባለድርሻ አካላት ነበር ለማዋየት አስበን የነበረው። እርሶም ደግሞ ያው ከህግ አንጻር ያለውን ነገር አይተው እንዲነግሩ ነበር መመሪያውንም የላኩሎት።
ምናልባትም ሙያው አስገድዶኝ ሊሆን ይችላል።
አዎ፣ በጣም detail ነው የሄዱበትና በጣም ምስጋና አለኝ በእውነት። እሺ ይቀጥላል።
ግልጽ ተግባቦት መፍጠር ወይም ደግሞ communication መፍጠር መቻል አለባቸው። ይህንን ደግሞ communication የሚፈጠርበት በ mass media፣ በሬዲዮ፣ በቴሌቪዥንም ይሁን በሌላ ማንኛውም መንገድ ማህበረሰቡ ማወቅ አለበት። ወደ ዘርፉ ሊገባ የፈለገ ባለ ሀብት surprise መደረግ የለበትም። ሲሄድ እዛ እንዲህ እንዲህ ነው ተብሎ መደንገጥ መቻል የለበትም። አስቀድሞ እውቀቱ ኑሮት በተለያየ መንገድ ግልጽ ተግባቦቱን የሚፈጥሩበት መንገድ መመቻቸቱ ምንም ድርድር የሚደረግበት ጉዳይ አይደለም። ሌላኛው እዚህ ወሳኝ ነገር ልናነሳ የሚገባው ቅድም የእድሜ ገደቡ ከምን ጋር ይገናኛል? ከደህንነትና ከአየር ብክለት ጋር ይገናኛል ብለናል።
እሱ ላይ በደንብ ብናወራበት ግን ጥሩ ነው።
ሌላኛው ደግሞ የአየር በዚህ መኪኖች እነዚህን መኪኖች ለረጅም ዘመናት ሲገለገሉ የነበሩ ባለሀብቶች ደግሞ አሉ፣ የኢኮኖሚ ተጠቃሚነት ያላቸው። ስለዚህ ሁለቱ መቻቻል አለባቸው። ደህንነት ብንል ብዙ ሰው ከስራ ልናፈናቅል ነው።
የመንገድ ደህንነት።
የመንገድ ደህንነት፣ የአየር ብክለትም ስንል ባለው አገራችን ደግሞ ባለው ሁኔታ በጣም ጫና ውስጥ እንከታለንና።
አይ ግን አሰራሮች የሉም። አሁን ለምሳሌ አንድ ወቅት ላይ speed limiter ተሽከርካሪዎች ላይ መግጠም ጀምረን ነበር። ያው ዋነኛው እኛ ሀገር የአደጋ መንስኤ የሚሆነው ደህንነታቸው ያልተጠበቁ ተሽከርካሪዎች በመንገድ ላይ መገኘት ነው። ከዛ ደግሞ ያ ፍጥነት ነው። ያ ፍጥነትን በምንም የምንተካው ነገር አይደለም። ፍጥነት ካለ ሞት አለ፣ ፍጥነት ካለ ጉዳት አለ። እሱ መታየት አለበት። ከዛ ሲያልፍ ደግሞ ብዙ ሀገራት አሁን ከዚህ ከ emission ብክለት ጋር በተያያዘ ብዙ የቴክኖሎጂ አማራጮችን ይጠቀማሉ። የዛሬ 20 ዓመት፣ 30 ዓመት የሆናቸው ቴክኖሎጂዎች አሉ። በተሽከርካሪ device ውስጥ ገብተው የተሽከርካሪውን ይሄ ሞለኪሎቹን በማቀጣጠል ይሄ የሚበክለውን አየር በማስቀረት የተጣራ አየር እንዲያወጣ ያሉ የቴክኖሎጂ አማራጮች አሉ። ወደ እኛ ሀገር ግን ስንመጣ በሕግ አግባብ አስገዳጅ እንኳን እየሆኑ አይደለም ያሉት። እንደውም መመሪያ ወጥቶለት በኢትዮጵያ ስታንዳርድ ኤጀንሲ ያልሰራበት ሁኔታዎች ነው ያሉት። እና እንደዚህም እንደዚህ አይነት ነገሮችን ለጊዜው እርስዎ እንዳሉት ከገበያ በማስወጣት ተሽከርካሪውን አትሰራም ከማለት፣ ሌሎች ደግሞ ጊዜያዊ መፍትሄ የምንላቸውን ያው ዘለግ ያለ መፍትሄና አጭር መፍትሄና ረጅም መፍትሄዎች መቼም ይቀመጣሉ አይደል? ስለዛ የአጭር ጊዜ መፍትሄ ውስጥ እንደዚህ አይነት ነገሮች ቢካተቱ የብክለቱንም ጉዳይ ማስቀረት የሚቻልበት ሁኔታዎች አሉ። አሁን መናኸሪያዎች አካባቢ ላይ ቢያዩ ወይም እንዲህ ከተማ ክልል አካባቢ ላይ ብዙ የመተንፈሻ አካል ችግር ያለበት ሰው ነው በአሁኑ ሰዓት ያለው። ይሄ ከየት መጣ ስንል ያው የህብረተሰብ ጤና ኢንስቲትዩትም ከዚህ በፊት የሰራውን ጥናት አንድ ጥናት አይተናልና የተሽከርካሪ ጭስ ብክለት እንደ ሀገር እንደ ከተማ ከፍተኛ ችግር ውስጥ እንዳለን የሚያሳዩ ነገሮች እንዳሉ በግልጽ ታይተዋል። እና እነዚህም ነገሮች አሁን የመመሪያ በአሰራር ምላሽ በሚሰጥበት ሰዓት ላይ ወይም ወደ ስራ ሲገባ፣ almost ወደ ስራ ሊገባ ነው። ወደ ስራ ሲገባ እነዚህ ነገሮች ቢያንስ ማካተት ያለበት ሁኔታዎች፣ ተቋማት የሚደራጁባቸው ቁልፍ የሆኑ የየራሳቸው አሰራሮች አሉ። ይሄ ተቋም ደግሞ ዋነኛ ስራው የመንገድ ደህንነት ጉዳይ ነው። እኔ እንደውም ጅቡቲ ኮሪደር ላይ ሲገቡ ወይ ደግሞ ድንበር ተሻጋሪ ሲሆኑ የአደጋውን ጉዳይ ነበር ያሰብኩት። መመሪያውን ያው ብዙ ገረፍ ገረፍ ነው ያልኩትን ደርሶ detail አልገባሁበትም። እና ከዛ ሲያልፍ ደግሞ የብክለት ጉዳይ በእድሜ ገፋ ተሽከርካሪ ያው ብክለት ላይ የሚታወቅ ነው፣ ብዙ ብክለት ይኖራል። እነዚህ ነገሮች ግን ያላካተተ መመሪያ፣ እርስዎ ደግሞ አንድ ስጋት የገባሁትን ነገር ቅድም ያነሱትና እዛም ላይ ክፍት የሆነው ነገር ከዚህ በፊት የነበሩ ተሽከርካሪዎችን ሊያስወጣ የሚችል፣ አዲስ ደግሞ ወደ አገልግሎቱም ደግሞ የሚገባን ሰው ሲያመጣም ከታች መጥቶ ካልመጣ መቼም አንድ አካል ስራውንም ካላወቀው ገንዘብ ስላለው ብቻ ትራንስፖርት ሴክተር ላይ አይገባም። ትራንስፖርት ያው ውስብስብ ነው በባህሪው ስራው ራሱ ይመስለኛል። እና አሁንም መታየት ያለባቸው ነገሮች እንዳሉ ይሰማኛል። ይህንን ሚኒስቴር መስሪያ ቤት የሚመሩ አካላት ይህን ፕሮግራም እንደሚሰሙም ተስፋ እናደርጋለን። ካልሰሙም እንዲደርሳቸው እናደርጋለን። ፕሮግራሙም መመሪያው ላይ መታየት ያለባቸው ነገሮች ካሉ ታይተው በአሰራር በተለያዩ ሁኔታዎች በደንብ በምናምን አድርገው አንዳንድ ያሉት ክፍተቶችን ያው እንደሚሸፍኑ ተስፋ እናደርጋለን። እና ያው ሰዓታችንም እያለቀ ስለሆነ ያው ባይቀሩ የምንላቸውና የመፍትሄ ሀሳቦትን
ልክ አሁን በተነሳው የዚህ የቴክኖሎጂ አጠቃቀም ደንቡ ላይ በግልጽ ማለት ግልጽ ባልሆነ መንገድ ዘመናዊ ቴክኖሎጂ ክትትል ያደርጋል ይላል። በመገጠም
GPS ነው፣ fleet management system ነው፣ ምንድን ነው?
GPS በግልጽ ያሰፍራል። GPS የተገጠመ መሆኑን ሪፖርትም ያደርጋል
ተሽከርካሪ።
ነገር ግን የተባለው ግን ቴክኖሎጂ ብሎ ከሚያልፈው አግባብነት ያላቸው ቴክኖሎጂዎች በዝርዝር አስቀምጦ እነዚህ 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 ነገሮች GPS እንዳስቀመጠው ሁሉ ሌሎች ቴክኖሎጂዎችም ቴክኖሎጂ ዘመኑ ያፈራው ቴክኖሎጂ ተጠቃሚ እንዲሆኑ ማድረግ ብቻ ሳይሆን መደረጉ ማረጋገጥ መከታተል መቻል አለበትና በተለይ የዚህ የአየር ብክለቱን ጫና ሊያሳድሩ የሚችሉ አንድ አሁን አይተን ከሆነ ትልቅ የጅቡቲ መስመር ወይም ዋናው ኮሪደር ነው። ስለዚህ ብዙ ጉዳት ይደርስበታል መንገዱ፣ ተሽከርካሪ በዛ መኪና መንገድ በጣም ብዙ መኪና ነው ይቆማልም ይወድቃልም፣ ብዙ ጉዳት ይደርሳል።
ብዙ መኪና ነው የሚወድቀው በዛ መንገድ።
ስለዚህ እዚህ አንደኛ መንገዱም ይጎዳል። መኪና ሲጎዳ የጫነው ጭነት አለ። ይሄ ጭነት ለህብረተሰቡ የሚከፋፈል ነው። ምናልባትም ጊዜ ላይሰጥ የማይሰጥ ሊሆን ይችላል። አለበለዚያ ባለሀብቱም አንድ መኪና ተገለበጠበት ማለት ሙሉ ሀብት ማጣ ሊሆን ይችላል። ስለዚህ ከዚህ አንጻር ጥብቅ ክትትል ልታደርግ የምትችለው ዘመናዊ ቴክኖሎጂ መጠቀም ስትችል ነው። እነዚህ ቴክኖሎጂ ካልተቀመጡ ተጠያቂነት ማያስከትሉ፣ ባልተደነገገ ወይም በህግ ባልተቀመጠ ጉዳይ ማህበረሰብን ልታስገድድ አትችልም። ስለዚህ መስፈር አለባቸው። በመንገዱ ላይ ጉዳት ያደረሰ አካልስ ለመንግስት ወይም ደግሞ መንገዱ ለሚቆጣጠረው ለሚያስተዳድረው አካል ምንድን ነው ካሳ መክፈል ያለበት? ካሳ መክፈል አለበት አይደል?
እስካሁን በህጋችን ላይ የተቀመጠ ነገር የለም አይደል?
የለም።
የሚገርም
ምናልባት ንብረት አሁን የጎን መሰረተ ልማቶቹ ላይ
መንገድም መሰረተ ልማት ነው
ጉዳት ካደረሰ፣ ነገር ግን እነዚህ በመዘግየት የሚፈጠር የኢኮኖሚ ጫና አለ፣ delay አንገብጋቢ። አሁን እንደሚታወቀው አገራችን የኑሮ ውድነት አለ ብለን ሁሉም ሰው የሚያውቀው ሀቅ ነው። ነገር ግን አንዱ ማቅለያው ከውጭ አብዛኛው import ላይ ጥገኞች ነን እና ያው ኤክስፖርት የምናደርገው፣ ይቅርታ፣ ኤክስፖርት ጥገኞች ነን፣ import የምናደርገው ነው ማነሱ የምንለውና import የምናደርገው ነው የሚበዛው። ስለዚህ ከዚህ አንጻር ስናየው import ኡ የሚደረጉ እነዚህ የመኪኖቹ እንቅስቃሴ በጥብቅ ግልጽ ስታንዳርድ፣ የሚያግባባ ስታንዳርድ፣ መንግስት ስለፈለገ ወይም ስላመነበት ብቻ ሳይሆን ተጠቃሚውም ህብረተሰቡም እኩል መግባባት መቻል አለበት ለጋራ ዓላማ እስከሆነ ድረስ።
አንዱ የሚያገባው ሌላኛው ደግሞ ተመልካች አይደለም። በዚህ ጉዳይ አሁን መንግስት እንደ መንግስት ይመለከተዋል፣ ባለድርሻ ነው። በዋናነት ህግ የማውጣት፣ የመተግበር፣ የመፈጸም፣ የመከታተል ስልጣን አለው። ባለሀብት ደግሞ አለ። በዚህ በተፈጠረው መሰረተ ልማት፣ በተገዛ መኪና በዚህ የሚገለገል ደግሞ አለ። ህብረተሰብ ደግሞ end user ነው ወይም የመጨረሻ ተጠቃሚ ነው። Import የሚሆኑት በመኪና ተጭኖ የሚመጣ ነው ምናልባት የምንጠቀመው አብዛኛው ማለት። ስለዚህ ይህንን ጥብቅ ቁጥጥርና ክትትል ተደርጎ ደንቡም አዋጁ በጣም ጥሩ ሆኖ የወጣ አዋጅ ነው። ነገር ግን ደንቡ ላይ ያሉ ክፍተቶች ግን መታየት መቻል አለባቸው። አዋጁም ቅድም ያልነው ዝም ብሎ ግልጽነት የጎደለው አሁን በማስወሰን የሚለው እሱ ግልጽ ማነስ ማለት ነበረበት።
ግን ትራንስፖርተሩም እኮ ማወቅ ያለበት ነገር አለ። አሁን ሴክተሩ ክፍት ስለሆነ ብቻ ወይ ገበያ ስላለ ብቻ ወደ ትራንስፖርት ሴክተር የሚመጡ ብዙ ሰዎች አሉ። እነሱም ዛሬ ዓለም ምንድን ነው የሚፈልገው፣ አብሶ እዚህ ኮሪደር ላይ እሰራለሁ ብሎ ሲታሰብ ምንድን ነው የኔ ተሽከርካሪ የቱ ጋር ነው ያለው የሚሉ ነገሮች መታወቅ አለባቸው። አሁን ብዙዎቹን በህግ ከምታስገድደው የዚህ የ fleet management system ወይ ደግሞ እርስዎ እንዳሉ GPS ባለ ንብረቱ አስፈላጊነቱ ለሱ ነው። ተሽከርካሪው በምን ያህል ፍጥነት እየሄደ እንደሆነ፣ ተሽከርካሪው የት እንዳለ፣ ነዳጅ ቅሸባ፣ ተሽከርካሪውን የጫነውን ነገር ቅሸባ፣ እሱን ሁሉ ነገር ማስቀረት የሚችሉ የ fleet management system ቴክኖሎጂዎች አሉ ዓለም ላይ፣ እኛም ሀገር አለ። ግን ይህንን ነገር እንደ ቅንጦት የማየት ነገር፣ አንድ መኪና ከ20 ሚሊዮን ብር በላይ እየወጣን እየገዛን፣ ከዛም በላይ አሁን ደግሞ ዘመናዊ መኪኖች 60ና 70 ሚሊዮን ብር የሚሸጡ መኪኖችም እየተነዱ ነው ያሉት ከተማችን ላይ፣ ሀገራችን ላይ። ግን በጣም የሚያስገርሙኝ ነገሮች አሉ። አሁን 500 ብር እና 1000 ብር የሚሸጡ fire extinguisher እንኳን አይገዛም የእኛ ሀገር ባለ ንብረት አሽከርካሪ ማለት ነው። ሌሎችም በጣም ውድ መኪና ተብሎ ክሪክ የለውም፣ ስኮርት ጎማ የለውም። እኔ አንዳንድ ግራ የሚገባ በሰዎችም በምናውቃቸው ሰዎች የምናያቸው ነገሮች እንደዚህ አይነት ነገሮች አሉ። ከዛ ሲያልፍ የቴክኖሎጂ አማራጭ፣ ይሄ 40ና 60 ሚሊዮን ብር የተገዛ ተሽከርካሪ ቢሰረቅ የት እንዳለ ማወቅ እንኳን የሚያስችል የቴክኖሎጂ አማራጮች አይገጠምላቸውም። አንዳንዶቹ አምራች ኢንዱስትሪዎች አብረው ገጥሞ ተሽከርካሪዎችን አምርቶ ወደ ገበያ ያመጣሉ። አንዳንዶቹ ግን የላቸውም። ግን በዛ ሀገር geofence፣ በዛ ሀገር የኔትወርክ ሁኔታ መገጠም አለበት GPS ም ሆነ የ fleet management system። እሱ ከሌለው ያን ተሽከርካሪ ራሱ አሁን በህጉ ያስቀምጣል። ጅቡቲ ኮሪደር ላይ የሚገባ ከድሮም ጀምሮ የተለያዩ መመሪያ ሲወጡ ይገደዳል በህግ። ግን ከዛ በዘለለ ባለንብረቱ ማወቅ ያለበት ነገር አለ። ይሄ ከሌለው ተሽከርካሪው ስጋት ላይ ነው ያለው። ይሄ ከሌለው የአዲስ አበባ ከተማ አስተዳደር ድጋፍ ሰጪ ብሎ ከዚህ በፊት ያስገባቸው ተሽከርካሪዎች መግጠም አለባቸው GPS ተብሎ ገጥሞ ነበር። ግን ጥቅሙ ለከተማው አስተዳደር ውስጥ መቆጣጠር ብቻ ሳይሆን ባለ ንብረቱ ንብረቱ መቆጣጠሪያ ይሆናል። ተሽከርካሪው ሌላ ሰው ከሹፌር ውጭ ቢይዝ ያሳየዋል ስልኩ ላይ። ቢሰረቅ አሽከርካሪ ባለ ንብረቱ እጁ ላይ ባለው ስልክ device ሞተሩን ያጠፋዋል የተሽከርካሪውን፣ ቢሰርቀውና የሆነ ቦታ እንኳን ቢወስድበት ማለት ነውና ይህ ሁሉ የመፍትሄ ሁኔታዎች ስላሉ በዛ ልክ ቢታይ የሚለውን ባለንብረቱ ቢያቅ የምንላቸው ነገሮች፣ አሁን ህጉ ላይ መካተት ያለባቸው የምንላቸው ነገሮችን ያው በስፋት አንስተውልኛል። እንደ የመፍትሄ አቅጣጫ ብለው የሚያስቡት አስታራቂ ሀሳቦችንም አንድ ሁለት ነገር እንጨምርና ያው ሰዓታችን እያለቀም ስለሆነ በዚህ እንዘጋዋለን።
አዎ፣ እንግዲህ ይህንን ነው ያለን። ምናልባት overall ኡ ስናየው ይሄ የሚያስከትለው ጫና economical ጫና አለ፣ social ወይም ማህበራዊ ጫና አለ እና የሚያጋጥሙ challenge ኦችም አሉ። ስለዚህ እነዚህን ግምት ውስጥ መግባት መቻል አለባቸው። በተለይ ቅድም ያልናቸው ናቸው። አሁን የደህንነት ጉዳይ፣ የዘለቃ ወይም ደግሞ ማነሱን ጉዳይ ምንም የ environmental concern ወደ ድርድር የሚገቡ አይደለም። ከዚህ አንጻር ደግሞ እዚህ ዘርፉ ላይ እነዚህ ደንበር ተሻጋሪ ባለሀብቶች ያሏቸው ተሽከርካሪዎች የሚፈጥሩት የስራ እድል ይኖራል። አዳዲስ ባለሀብቶቹንም የመሳብ እንዲገቡ ማህበረሰቡም ተጠቃሚ ያደርጋል።
ገበያው እንዲመጡ
አንደኛ ማህበረሰቡ ምንድን ነው ጥራት ያለው አገልግሎትም ያገኛል። ለምሳሌ አሁን በመንገድ የሚባክን የነበረ የመዘግየት፣ የመቆም፣ የተለያየ ነገሮች ያስወግድለታል። ስለዚህ ሌላው ደህንነትም ይረጋገጣል።
የመንገድ ደህንነትም ይረጋገጣል።
ቅድም የተባለው የመድኃኒት ጉዳይ ምናልባት መንገድ ላይ መድኃኒት አምራቹ ይህንን እቃ ለዚህን ያህል ቀን በእንደዚህ አይነት temperature ሊቆይ፣ ከዚህ ውጭ ከሆነ ሊበላሽ ይችላል።
ምግብም ጨምሮ።
ምግብም ጨምሮ። ስለዚህ እነዚህን አሁን ደህንነታቸው የተረጋገጠ አስተማማኝ ወይም አዳዲስ መኪኖች ቢገቡ ይህንን ይቀርፍልናል። ደህንነቱም ያረጋግጣል፣ ጤንነታችንም ይረጋገጣልና ይሄ የቅድም ሲባል የነበረው የአየር ብክለቱም ያስወግዳል አዳዲስ በመሆኑ ደንቡ። ነገር ግን አፈጻጸሙ አሁን አንድ ጥናታዊ ጽሁፎችንም ዳሰሳ ለማድረግ ሞክረን ነበርና የመኪኖች አሁን ስፔን ላይ አንድ መኪና effective ነው ሊባል የሚችለው 10.38 አመት ነው።
10 ዓመት።
10 አመት ነው። ስለዚህ 10.38 አመት ማለት የእኛ አሁን 3 እጥፍ ሄደው ጥያቄ እየተፈጠረ፣ ስለዚህ ይህንን የሚፈጥረው በማህበረሰቡም የሚፈጥረውም ሌላኛው እነዚህ ቅድም ያልናቸው የገንዘብ financial barrier የምንላቸው ነገሮች መስተካከል፣ በመንግስት በኩል access ኦችን ማመቻቸት፣ ብድር ሁኔታ፣
የተሻሉ ተሽከርካሪዎችን እንድናይ፣ የተሻለ አገልግሎትም
የተሻለ አገልግሎትም እንዲሰጡ እነዚህ ያለውን እና ወቅታዊ የኢኮኖሚያችን ሁኔታ ግንዛቤ ውስጥ መግባት አለበት። የሚያሳድሩት እነዚህ ደንቡ ሲፈጸም ምን ሊፈጠር ይችላል በማህበረሰቡ ተብሎም ጥናት ቢደረግ መልካም ነው እላለሁ። አመሰግናለሁ።
በጣም ነው የማመሰግነው አቶ ካላዩ አያሌው፣ የህግና የ road and transport እንዲሁም የኮንስትራክሽን ዘርፍ ባለሙያ፣ ከልብ ነው የማመሰግነው። ያሉትን የህግ እውቀት በዚህ መመሪያ ላይና እንዲሁም ትራንስፖርት ሴክተር ላይም ከመኖሮት ጋር በተያያዘ በስፋት ነው የሄዱበት። በዚህ በአጭር ጊዜ በሰጠነው አጭር ጊዜ ስር በደንብ አድርገው ተረድተው ይህን የመሰለ ሀሳብ ስለሰጡን ለጊዜዎትም ለሀሳቦትም ከልብ ነው የማመሰግነው። ካለን ሰዓት አንጻር ግን ከዚህ በላይ መሄድ ስለማንችል ነው። ከዝግጅቱ ጋር አምደ ወርቅ ንጉሴ፣ ቴክኒኩን በጥራት ወደ እናንተ ማድረስ ነጻነት ኪዳኔ አብራኝ ቆየች። ሳምንት በሌላ ሀሳብ ከሌሎች እንግዶች ጋር እንገናኛለን። ግን በዚሁ ፕሮግራም ላይ መብቴ ጥቅሜ የተነካ የሚል አካል ካለ እድል ለማመቻቸት ፈቃደኛ መሆናችንን በዚሁ ለመግለጽ ነው። የሳምንት ሰው ይበለን። ሳምንት በሌላ ሀሳብ እንገናኛለን።